ጥያቄ ቁጥር 1፣ በመጽሐፍ ቅዱስ ውስጥ የተጠቀሰው ትልቁ ሰው ስሙ ማን ይባላል? ስንት ዓመት ኖረ? ሀ ሄኖስ 905 ዓመት ኖረ። ለ ኖህ 990 ዓመት ኖረ። ሐመሩ ሐ ማቱሳላ 969 ዓመት ኖረ። የአንደኛው ጥያቄ ትክክለኛው መልስ ሐመሩ ሐ ማቱሳላ 969 ዓመት ኖረ። ኦሪት ዘፍጥረት ምዕራፍ 5 ቁጥር 27። ጥያቄ ቁጥር 2፣ ከነዚህ ውስጥ ስሙ በመጽሐፍ ቅዱስ ውስጥ የተቀየረው የማን ነው? ሀ የዳዊት፣ ለ የኤሳው፣ ሐመሩ ሐ የያዕቆብ። የሁለተኛው ጥያቄ ትክክለኛው መልስ ሐመሩ ሐ የያዕቆብ። ኦሪት ዘፍጥረት ምዕራፍ 35 ቁጥር 14። ጥያቄ ቁጥር 3፣ በለዓምን ያነጋገረው የትኛው እንስሳ ነው? ሀ አህያ፣ ለ ግመል፣ ሐመሩ ሐ በግ። የሶስተኛው ጥያቄ ትክክለኛው መልስ ሀ አህያ። ኦሪት ዘኍልቍ ምዕራፍ 22 ከቁጥር 28 እስከ 30። ጥያቄ ቁጥር 4፣ ዳዊት እረኛ ሆኖ መንጋውን ከሁለት አደገኛ እንስሳት ጠብቋል። ከየትኞቹ? ሀ እባብና ግመል፣ ለ ድብና አንበሳ፣ ሐመሩ ሐ እባብና ተኩላ። የአራተኛው ጥያቄ ትክክለኛው መልስ ለ ድብና አንበሳ። አንደኛ ሳሙኤል ምዕራፍ 17 ቁጥር 34። ጥያቄ ቁጥር 5፣ ሙሴ ሕፃን ሳለ ከፈርዖን የግድያ ትእዛዝ የዳነው እንዴት ነው? ሀ ከግብፅ በመውጣት፣ ለ በዋሻ ውስጥ ተደብቆ፣ ሐመሩ ሐ በቅርጫት ወደ ወንዝ ተጥሎ። የአምስተኛው ጥያቄ ትክክለኛው መልስ ሐመሩ ሐ በቅርጫት ወደ ወንዝ ተጥሎ። ኦሪት ዘጸአት ምዕራፍ 2 ቁጥር 3። ጥያቄ ቁጥር 6፣ ወደ ኖህ መርከብ የገቡት ጥንዶች ስንት ናቸው? ሀ አራት ጥንዶች፣ ለ አንድ ባልና ሚስት፣ ሐመሩ ሐ ስድስት ጥንዶች። የስድስተኛው ጥያቄ ትክክለኛው መልስ ሀ አራት ጥንዶች። ኦሪት ዘፍጥረት ምዕራፍ 7 ከቁጥር 13። ጥያቄ ቁጥር 7፣ ቃየን ወንድሙን አቤል ከገደለው በኋላ የተሰደደው ወዴት ሀገር ነው? ሀ ሰዶም፣ ለ ገሞራ፣ ሐመሩ ሐ በኖድ። የሰባተኛው ጥያቄ ትክክለኛው መልስ ሐመሩ ሐ በኖድ ምድር። ኦሪት ዘፍጥረት ምዕራፍ 4 ቁጥር 16። ጥያቄ ቁጥር 8፣ የሙሴ ወንድምና እህት እነማን ናቸው? ሀ ዮቶርና ርብቃ፣ ለ ማርያምና አሮን፣ ሐመሩ ሐ ኢያሱና ደሊላ። የስምንተኛው ጥያቄ ትክክለኛው መልስ ለ ማርያምና አሮን። ጥያቄ ቁጥር 9፣ ወደ እግዚአብሔር ጸሎት ባበዛች ጊዜ ኤሊ ስካርሽ እስከ መቼ ነው ያላት ማንን ነው? ሀ ራኬልን፣ ለ ሃናን፣ ሐመሩሃ አቢጌልን። የዘጠነኛው ጥያቄ ትክክለኛው መልስ ለ ሃናን። አንደኛ ሳሙኤል ምዕራፍ 1 ከቁጥር 13 እስከ 14። ጥያቄ ቁጥር 10፣ ሁሉን የሚችል አምላክ አስመርሮኛልና ማራ ብላችሁ ጥሩኝ ያለችው ሴት ማናት? ሀ ኑሐሚን፣ ለ ሃና፣ ሐመሩሃ ማርያም። የአስረኛው ጥያቄ ትክክለኛው መልስ ሀ ኑሐሚን። መጽሐፈ ሩት ምዕራፍ 1 ቁጥር 20።
ይህ የጌታችሁ ነው። Subscribe አድርጉ አድርጉዋ። አደረጋችሁ? እሺ፣ እናመሰግናለን።